አጃይብ ነው። ከሰሙ ካደመጡ የማይሰሙት የማያዩት ጉድ የለም። ሳሮን አየልኝ ኢትዮጵያ እኛን ያሳየችን ዳሌዋ ወይም ቂጧ ወይም ያቺ ቢጫ ፓንቷ እንደገና ኬንያ ሄዳ ልታይ በኬንያ ከኬንያ ራፐር ቹንጉ ቺንጂጂ ከሚባል ሰው ጋር ዘፈን ክሊፕ ሰርታለች። ሰሞኑን ሊለቀቅ እንደሆነ ኢንስታግራም ፔጇ ላይ ለቃልናለች። አብረን የምንመለከተው ይሆናል። ዛሬ ፕሮግራማችን የምንዳስሳት ሳሮን አየልኝ ትሆናለች። እማማ ዝናሽ አነጋጋሪነታቸው እጅግ ቀጥሏል፣ እጅግ ጨምሯል።
በሁለት በሁለት ወር እታጠባለሁ። ለምን የወር አበባ የለኝም?
እነዚህና የመሳሰሉ አዝናኝ ቪዲዮዎች ይዘንላችሁ ተከስተናል። እስከ መጨረሻው ቪዲዮን ተከታተሉ ዘንድ እየጋበዝኳችሁ እንደተለመደው የማዳም ቅመሞች አንድ ጊዜ ብቻ like ኳን ለዚህ ቪዲዮ ከእናንተ አንድ 2000 like ብቻ እስቲ የምታዩ መጀመሪያ like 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 like። እናመሰግናለን። ሳሮን አየለኝ እብደቷ አሁንም እንደጨመረባት የምንመለከተው ነገር ይሆናል። ኢንስታግራም ፔጇ ላይ እንደምትመለከቱት ሳሮን አየልኝ ልብስ ለብሳ ፎቶ ከመልቀቅ ይልቅ እንደምትመለከቷት ራቆቷ ፎቶ ተነስታ መልቀቅ እጅግ ያስደስታል። ብዙ ጊዜ ሰዎች ብዙ ነገር ይሏታል። እሷ ግን ፈጽማ ሳሮን አየልኝ አትሰማም። He doesn't not listen anyone። ለምንድን ነው ሳሮን ልትሰማን የማትችለው? ለምንድን ነው? ሳሮን አየልኝ እጅግ ብዙ ደጋፊዎች አሉዋት። ኢትዮጵያ ውስጥ ሀገራችን እጅግ እየቆሸሽን እየተግማማን እንገኛለን። ለምሳሌ እነዚህ ፎቶዎቿን ተመልክቷቸው። ከነዚህ ፎቶዎቿ ውስጥ ሳሮን አየልኝ ልብስ ለብሳ የለቀቀችው ፎቶ የለምም አይኖርምም። ምክንያቱ እሷ የሚያስደስታት 666ቶች ወይም የኢሉሚናቲ አሰራር ነው። ይህን የምትመዷት ወይም በጣም የምታከብሯች ደጋፊዎች እንዳላችሁ አምናለሁ። ለምሳሌ እንዳልክ የመጀመሪያ ሊቀ ዲያቆን እንዳልክ የመጀመሪያ የሳሮን አየልኝ ደጋፊ ነው። እንመልከት።
አየልኝ አጠገቤ ነው የምትገኘው። ሳሪ እንኳን ደህና መጣሽ። እንኳን ደህና ቆየሽ።
ሰላም አይባልም።
ደረጊ ብዙ ጊዜ ምን ነው ባልጠየቅ የምትይው ጥያቄ ምን አይነት ጥያቄ ነው?
አንተ ራሱ ጠይቀኛል። ፍቅረኛ አለሽ?
እድሜ ስንት ነው?
እድሜሽ ስንት ነው? ሽሮ ለምንድን ነው የማትወጂው? ምናምን
አይደብርም።
ማለት ይሄ ጥያቄው ጥያቄ ድጋሚ።
ከሄድሽባቸው ሀገራት የወደድሽው ሀገር ከውጭ ሀገር?
ዱባይና Europe።
እ?
Europe እና ዱባይ።
አውሮፓ ሄደሻል? የት አውሮፓ የት የት?
ስቶክሆልም።
ስቶክሆልምማ የከተማ ዋና ከተማ ነው። የጀርመን ነች። ስቶክሆልም ነው።
ታዲያ እንዳልክ እቺ ልጅ ላንተ ጓደኛ ከሆነች ወይም የቅርብ አማካሪዋ ከሆንክ ለምን አትመክራት? ምክረ ለምን አትለውጣት? ብዬ እንዳለልህ ለነገሩ አንተም የዲያቆን ዘፋኝ ወዳጅ ነህ። ከዚህ በፊት የምደገፈው ዘፈን እያልክ ነበር። ስለሆነ ያውናችሁ የምለው ነገር ይዤ ማለፍ እችላለሁ። እነሱን የምደግፉ ሰዎች እዚህ ጋር እነሱን ለማስቀየም ፈልጌ አይደለም። ነገር ግን ሀገራችን ኢትዮጵያ ወይም እኛ ወዴት ወዴት እየሄድን እንዳለን ልንመለከት ይገባል። በጣም ብዙዎቻችሁ ሳሮን አየልኝን ትደግፏታላችሁ፣ ትወዳታላችሁ፣ ታከብሯታላችሁ፣ follow ታደርጓላችሁ። ኢንስታግራም ላይ በፖስተችው ማለትም ከኬንያው ቹንጊ ቲንጌ አበቺንጊ ቲንጌ የሚባለው ልጅ ጋር ኬንያ ሄዳ እንግዲያው አዲስ ላይ በቀደሙ ፓንቷ ደግማ ልታሳየን ከቻይና ራፐር ቹንግሊ ቹንግሊ ችምብሪንግሊ ከሚባል ሰው ጋር ቪዲዮ ሰርታ ጨርሳለች። ኢንስታግራም ፔጇ ላይ ቪዲዮ Wednesday እንደሚለቀቅ ሪፖርት አድርጋናለች። 2000 ምናምን ሰዎች like አድርገውታል። That means 2000 ምናምን ሰዎች እሷን ደግፏታል ማለት ነው። ስለሆነ comment ኣቸውን ገብቼ ለማንበብ ሞከርኩኝ። Comment ኡ ላነብብ በገባው ጊዜ በርቺ፣ ማንንም እንዳትሰሚ፣ ጠንክሪ፣ ቀይጥሽንም በደንብ አሳይ ያላችኋት የማዳም ቅመሞች አላችሁ። እጅግ የተቀመመ ደግሞ የሚያምር ደግሞ comment የምትቀምሙ ልጆች እንዳላችሁ ታውቃላችሁ። እናንተ ደግሞ ልክ ልኳን ነግራችኋታል። Comment ኣችሁም ሳይ እጅግ ብዙ like ኦችን አገኘዋል። By the way የማዳም ቅመሞች በ comment እናንተ ሁሌም ልትመሰገኑ የምትገቡ ናችሁ። ስለሆነ ሳሮን አየልኝ አሁንም ቢሆን ካለሽበት ነገር ብትውጪና ወደ መልካም ኢትዮጵያዊነት ኢትዮጵያ ኢትዮጵያ ብትመሲ የተሻለ ነው ብዬ አምናለሁኝ፣ እደግፋለሁ። አሁንም ቢሆን እኛ እንደነረጋጋ መልካም ሊሆን ከፈለግን ከእንደዚህ አይነት እብደቶች መውጣት መቻል አለብኝ ብዬ ባይ ነኝ። እንዳልክ ሳሮን አየልኝ ሚስት ነች፣ girlfriend ነች፣ ምን ነች? ለምን ሪፖርት አታደርግ? ከዚህ በፊት interview ስትደረግ አንተ ለእሷ አንደኛ ጠበቃ ሆነ የቆምክላት አንተ ነበርክ። ስለሆነ ሳሮን አየልኝ እብደቷን ቀጥሎባታል፣ ጨምራበታለች። ማንንም አትሰማም። እኛ ደግሞ ዩቲዩበሮች ለብራችን ለሽቃችን ስንል እሷንም famous አድርገናታል። እጅግ ብዙ ትልቅ ታዋቂ ወይም famous የምንላቸው በኢትዮጵያ አጠራር ያው ዩቲዩበሮች ናቸው። እሷን እየቀመሙ ይፖስቷታል። ገብታችሁ ብታዩ ደግሞ በመጀመሪያ እነ ሚኪ ማይኮ፣ እነ ምናምንኬ፣ እነ ምናምንኬ ቪዲዮዋን like አድርገውታል። ስለሆነ all of ግም ለግም አብረህ አዝግም ማለት ባልፈልግም ነገሩ እንደዚህ ነው። ከዚህ ርዕስ ወጣ እንበልና እማማ ዝናሽ አነጋጋሪነታቸው አሁንም እንደጨመረ እንደቀጠለ ነው።
የሚካኤል ዕለት ነው አጠበው የቻለ አሁን ያለፈ አርብ የሚካኤል።
እኮ መች መች ነው የሚታጠቡት ገላዎትን? ገላዎትን መቼ መቼ ነው የሚታጠቡት? ንገሩኝ እስቲ።
በሁለት በሁለት ወር እታጠባለሁ። አሁን በሰሞን አልነገርኩህም?
በ2 ወር።
በሁለት በሁለት ወር እታጠባለሁ። ለምን የወር አበባ የለኝም፣ የሚረጫጭ የወር አበባ የለኝም። በሁለት በሁለት ወር እታጠባለሁ ብያለሁ። በሰሞኑም ሁልጊዜ እየነገርኩ ነው። እዛ በቤቴ ገላዬን በሁለት በሁለት ወር እታጠባለሁ። ለምን የወር አበባ የሚረጭ የሚራጭ የወር አበባ የለኝም። አደፍ ማለት እና በሁለት በሁለት ወር እታጠባለሁ።
እማማ ዝናሽ።
ወይ።
እንዴ፣ በ2 ወር እኮ በጣም ሰፊ ጊዜ እኮ ነው።
በ2 ወር አደፋ ላይማ አደፍ ቢኖር በወር በወር ነው የሚታጠበው። ይሄ አደፍ የወር አበባ የሚረጭ የሚራጭ ቢኖረኝ
ታውት እሱን።
አደፉ ሲሄድ ሲቆም በወር በወር ነው የሚታጠበው።
አሁን
ኧረ እማማ፣ አይ እማማ ዝናሽ፣ እንደ እርሶ ባይኖሩ እኛ የት ገብተን እንስቅ ነበረ። በጣም አሳቋቸው አይደል? እኔንም ራሱ በጣም ነው ያሳቁኝ። እውነት እማማ ዝናሽ የዘመናችን ክስተት ናቸው። እኔ በተለይ በቃ በጣም ፈታ የምልባቸው እውነትና እውነት የማያችባቸው እማማ ዝናሽ ናቸው። ስለሆነ እማማ ዝናሽ መብታቸው ነው። በ2 ወር መታጠብ መቻል አለብኝ ካሉ በ2 ወር ይታጠቡ። ንጹህ መሆናቸውን ነው ሪፖርት ያደረጉኝ። በዛ ላይ አደፍ የለባቸውም። የወር አበባ ማለት አደፍ I don't know about this. I don't know about this.
እማማ ዝናሽ።
ወይ።
እርስዎ ገላዎትን መታጠብ ያለቦት በየሳምንቱ በየሳምንቱ ወይም በ4 ቀን በ4 ቀን አንድ ጊዜ ነው።
ይቆስላል።
ምን ሰውነቱ?
ሰውነት አጥንቴ ይቆስላል፣ ይቆስላል፣ ሽታሽ ይቆስላል፣ ሽታሽ ይቆስላል።
በቀደም በደንብ አለ የታጠቡት ገላዎትን?
ዘኪ በቃ መብታቸው ነው። በሁለት ሁለት ወር ካሉ በሁለት ሁለት ወር መታጠብ መቻል አለባቸው። ምክንያቱም አጥንታቸው ይሰባበርባቸዋል። ስታሿቸው ጊዜ ቀለል አድርጋችሁ ለስለስ አድርጋችሁ ብታሿቸው ያው የደከመ ገላ ትንሽ አቅም የማንሳት ነገር ይኖረዋል። ስለሆነ ከዛ ነገር angle አንጻር እማማ ዝናሽን ስታጥቧቸው ለስለስ አድርጋችሁ ብታጥቧቸው የተሻለ ባይ ነኝ። በዚሁ አጋጣሚ ለዛሬ የነበረን በዚህ ጨርሰናል። ቸርነት ነበርኩኝ። ቪዲዮን ከተመቻችሁና ከወደዳችሁ like ማድረጋችሁን እንዳትዘነጉ። እንወዳችኋለን፣ እናከብራችኋለን። አቦ ይመቻችሁ። መልካም ጊዜ ይሁንላችሁ። የማዳም ቅመሞች ሀገራችሁ ገብታችሁ ለመውለድ፣ ለማግባት፣ ለመኖር ምናምን አስቡ። ስደት ይበቃችኋል። ስደት አይነፋም። Bye bye።